الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ ዛሬ ከአህባሾች በኩል የመጡ አንዳንድ ማደናገሪያዎችና ሹብሃቶች አሉ ማለት ነው። እንግዲህ ዋናው ዘዒማቸው በአህሉ ሱናዎች ላይ በሰለፊዎች ላይ ረድ አደርጋለሁ ብሎ የተናገራቸው ማምታቻ ተብዬዎች አሉ። ያኒ በሐቂቃ ማምታቻ አይደሉም እነዚህ፣ የእነሱን ማለት ነው ውዳቂነት የሚገልጹ፣ የእነሱን ምንም ማለት ነው በዓቂዳቸው የደነደኑ እንዳልሆነ፣ ዓቂዳቸውን እንኳን በደንብ አድርገው ያላወቁ መሆናቸውን የሚገልጽ ንግግር ነው ማለት ነው። ያኒ እንደው መልስ እንኳን ሲሰጥ ማለት ነው የሆነ ቢያንስ ሹብሃ ውስጥ የሚያስገባ መልስ አይነት ነበረ። ግን የነሱ ምንም ማለት ነው የወደቀ የሆነ ነገር ነው ማለት ነው። እሱን ኢንሻአላህ እንመለከተዋለን። ሹብሃ እንኳን አይባልም ማለት ነው። طيب፣ እና እንግዲህ ያው ዋና መሪያቸው የሚባለው ግለሰብ ትልቅ ዓሊም አድርገው ይቆጥሩታል። ነገር ግን እሱ ከዚህ በተቃራኒ ያነሰ ግለሰብ ነው ማለት ነው። ከዚህ የምንነሳው ነገር ምንድነው? አህባሾች ይሄንን ግለሰብ በጣም በሚያወዱት ሰዓትና ከፍ በሚያደርጉት ሰዓት ያው የእነሱን እምነት ማለት ነው በጣም ስለሚያራምድላቸውና ስለሚያንቀሳቅስላቸው ከፍ አድርገው ይስሉታል። ያኒ ግለሰቡ ግን ምንድነው በጣም ማለት ነው ምስኪን የሆነ ግለሰብ ነው። ሀዳሁ አላህ፣ አላህ ይምራው ነው የምንለው። طيب፣ ይሄ ግለሰብ በሚያሳዝን መልኩ የተለያዩ አኢማዎችና ዑለማዎችን ይዘልፋል። እንዲሁም ደግሞ አኢማዎችን ያከፍራልም ጭምር ማለት ነው። እነዚህ የአህባሾች እምነት ማካሄድም ይኸው ነው። በአንድ በኩልም ተክፊርዮች ናቸው ማለት ይቻላል። ዑለማዎችን አኢማዎችን ያከፍራል። ይሄ በግልጽ ነው የሚናገሩት እምነታቸው ማለት ነው። ስለዚህ አሁን በእነዚህ ሰዎች ላይ የተወሰነ ንግግር መናገር ስለፈለግኩ ነው ማለት ነው ኢንሻአላህ። طيب፣ ግለሰቡ የተናገራቸው ንግግሮች አሉ። በመጀመሪያ በዑለማ በሰለፊዎች ላይ እናገራለሁ ብሎ ረድ አደርጋለሁ ብሎ ሲናገር የጀመረበትን አጀማመር እንመልከት ውስጥ።
بسم الله والحمد لله وصلى الله وسلم على سيدنا محمد رسول الله። አንድ የተነሳ የዋሃብያዎች ማደናገሪያ ስላለ የሁል ጊዜ ማደናገሪያዎች ናቸው። በእነሱ ባጭሩ መልስ ለመስጠት ፈልጌ ነው። አንድ ከዋሃብያዎች አንዱ ሙምኪን አፈቀላጤ የሆነ አንዳንድ አያቶችን የሸመደደና አውቃለሁ የሚል ሰው
بدأ كلامه بالسب والشتم والطعن كما هو معتاد ومألوف عند هؤلاء القباح። ንግግሩን በስድብ በማነወር በመሳደብ ጀመረው። ያው የነሱ አካሄድ ሁል ጊዜ አካሄዳቸው ይሄው ነው፣ አካሄዳቸው የታወቀ ነገር ነው ማለት ነው። አፈቀላጤ ምናምንቴ እያለ ከተሳደበ በኋላ ያመጣቸውን ማምታቻዎችን እንመልከታቸው። طيب፣ ከዛ ግለሰቡ ምንድነው ያለው? ከንግግሮቹ መካከል ማለት ነው ያኒ ስለ አቡ ሐኒፋ መናገር ጀመረ ማለት ነው። አቡ ሐኒፋ የእሳቸውን እምነት እንደሚደግፉ ማለት ነው።
አድንቄ መግለጽ ነው የምፈልገው። ከዚህ በማስከተል የምጠቅሰው ነገር አንድ ደጋግሞ የተናገረው ነገር ስላለ እነዚህ አህባሾች ብሎ የሰየማቸው ሰዎች አላህ ስብሓነሁ ወተዓላ ዓርሽ ላይ ከሆነ ከዓርሽ ፊት የት ነበረ ብለው ይጠይቃሉ ብሏል። ይህንን ጥያቄ ከመሰረቱ የጠየቁት አህባሽ የሚላቸው ሰዎች ሳይሆኑ ኢማም አቡ ሐኒፋ ረዲየላሁ ዐንሁ የሚያውቃቸው ከሆነ ኢማም አቡ ሐኒፋ ናቸው። ሙነዚህ ስለሆኑ ያኒ ሙዋሂድ ስለሆኑ አላህ ከፍጡራኑ ከጃይ እንዳልሆነ ያረጋገጡ ከሰለፎቹ አንዱ ስለሆኑ ከአራቱ አኢማዎች ኢማሞች ውስጥ አንዱ ስለሆኑ አላህ ስብሓነሁ ወተዓላ ከመቀመጥና ከመደላደል የሚያጠሩ ስለሆኑ ለሙጀሲማዎች አላህን ቦታ አለው፣ አካል ነው፣ ከላይ ነው ያለው፣ ዓርሹ ላይ ተደላድሏል ለሚሉ ሰዎች መልስ ሲመልሱላቸው ምን አሉ? እንዴት አላህ ተደላደለ ትላላችሁ? አለይሰ ካነ ቀብለ ልዓርሽ፣ ከአላህ አላሁ ተዓላ ከዓርሽ በፊት አልነበረምን?
አይ ከዛቡን፣ አቡ ሐኒፋ ረሂመሁላሁ ተዓላ እምነታቸው እንደዚህ አልነበረም። ኢለይከ ነص ከላም አቢ ሐኒፋ ረሂመሁላህ፣ የአቡ ሐኒፋን direct ንግግራቸውን እንመልከት እስቲ። كما في فقه الأكبر፣ فقه الأكبر ላይ እንዳለው 36ኛው ሰፍሐ ላይ ምን ይላሉ ኢማም አቡ ሐኒፋ ረሂመሁላሁ ተዓላ? መን ቃለ ላ አዕሪፉ ረቢ ፊ ሰማኢ አው ፊ ልአርድ፣ ጌታዬን አላቀውም በሰማይ ይሁን በምድር ይሁን አላቀውም ያለ ሰው ፈቀድ ከፈር፣ በእርግጥም ከፍሯል፣ ከእስልምና ወጥቷል ይላሉ። እነሱ እያሉ ያሉ ምንድነው? ከስድስቱም አቅጣጫ የጠራ ነው የሚሉት እነሱ ማለት ነው። አቡ ሐኒፋ እዚህ ጋር ምን እያሉ ነው? አላቅም በየትኛውም አቅጣጫ የት እንደሆነ በስድስቱ አቅጣጫ በዚህ አቅጣጫ በዚህ አቅጣጫ ያኒ ይሄ ነው ብዬ መናገር አልችልም አላቅም ያለ ሰው ከሰማይ ይሁን በምድር ይሁን አላቅም ያለ ሰው የአላህን Subhanahu Wa Ta'ala የትነት ያላወቀ ሰው አላቅም ብሎ የተናገረ ሰው ፈቀድ ከፈር፣ ይሄ ከእስልምና ወጥቷል ነው። وكذلك من قال إنه على العرش ولا أدري العرش في السماء أو في الأرض እንዲህም ያለ ሰው ከሃዲ ነው አሉ። እሱ ከአርሽ በላይ ነው፣ ናምሽ ከአርሽ በላይ ነው። ነገር ግን አርሽ በሰማይ ይሁን በምድር ይሁን የት እንደሆነ አላቅም፣ አርሽ ግን ያኒ አላህ Subhanahu Wa Ta'ala ግን ከአርሽ በላይ ነው የሚለውን ነገር አምናለሁ፣ ግን አርሽ የት እንደሆነ አላቅም ያለ ሰውም ይሄም ከእስልምና ወጥቷል ብለው ይናገራሉ ኢማም አቡ ሐኒፋ ረሂመሁላህ። ይሄ ነው ንግግራቸው በግልጽ ፊቅሁል አክበር ላይ ያለው ማለት ነው። ምክንያቱም لأن الله تعالى قال ምክንያቱም አላህ Subhanahu Wa Ta'ala ምን ስላለ ነው? الرحمن على العرش استوى። الرحمن على العرش استوى بمعنى استولى ብለው እሳቸው የሚተረጉሙ የሚረዱ ቢሆን ኖሮ በዚህ ቦታ ላይ አላህ Subhanahu Wa Ta'ala ስለ አላሁ ጀለ ወዐላ የትነት ማለት ነው በሚናገሩበት መቃም ይሄንን ማለት ነው ማስረጃ አድርገው ባልተጠቀሙ ነበር። ነገር ግን ይሄንን የቁርአን አንቀጽ አላህ Subhanahu Wa Ta'ala ከአርሽ በላይ ለመሆኑ ይሄንን የቁርአን አንቀጽ ምን አደረጉ? ማስረጃ አድርገው ተገለገሉ ማለት ነው አቡ ሐኒፋ ረሂመሁላህ። ይሄን እንግዲህ ኢማሙ ዘሀቢይ ማለት ነው አልዑሉ በተባለ ኪታባቸው ያኒ 101ኛው ሶፍሐ ላይ እናገኛለን ማለት ነው። طيب በዛው ላይ ኢማም አቡ ሐኒፋ ምን ተባሉ? قيل له فإن قال إن الله تعالى على العرش استوى ولكن القائل يقول لا أدري العرش في السماء أم في الأرض የተባሉት ነገር ምንድነው? በድጋሚ አላህ Subhanahu Wa Ta'ala ከአርሽ በላይ ነው ናም እሺ እናውቃ ይሄንን እናምናለን። ነገር ግን ሰውየው ምንድነው ያለው? አርሽ የሚባለው መክሉቅ ፍጡር በሰማይ ይሁን በምድር ይሁን የት እንደሆነ አላውቅም ያለ ሰው እሱሳ እንዴት ነው ብለው ሲጠየቁ قال فقد كفر፣ ይሄም يعني هو كافر ይሄ ከሃዲ ነው ብለው ተናገሩ። لأنه أنكر كون العرش في السماء في السماء ምክንያቱም ሰውየው አርሽ ከሰማይ በላይ መሆኑን ስላወገዘ ነው እያሉ ነው። لأن العرش في أعلى عليين ምክንያቱም አርሽ ከላይ ካሉ መክሉቃቶች ሁሉ ከላይ ስለሆነ የበላይ ስለሆነ ብሎ ይናገራሉ ማለት ነው። ከዛ ምን አሉ? والله تعالى يدعى من أعلى لا من أسفل። አላሁ Subhanahu Wa Ta'ala ደግሞ የሚጠራው ከላይ ነው እንጂ ከታች አይደለም። አላህ ከታች ነው አይደለም ዱዓ የምታደርገው ይሄ ነገር ከላይ ብለህ ነው የምታምነው። لأن الأسفل ليس من وصف الربوبية في شيء ምክንያቱም የታች ታች ነገር በፈጣሪነት ምንም ቅንጣት የሚያክል ምን የለም ማለት ነው። ያኒ ተገቢ የሆነ ወስፍና ባህሪ አይደለም ማለት ተገቢ የሆነ ወስፍና ባህሪ አይደለም ማለት እንተሃ ንግግራቸው እዚህ ጋር አበቃ። ثم إن هذا الذي ذكرته عن أبي حنيفة رحمه الله يعني ከአቡ ሐኒፋ ነቅል አድርጌያለሁ ብለህ የምትናገረው አሁን አቡ ሐኒፋ ናቸው ይህን ጥያቄ ያመጡት ብለህ የተናገርከው فهو في كتاب الوصية كتاب الوصية ያለ ኪታብ يعني ንግግር ነው። وصحة نسبة هذا الكتاب إلى أبي حنيفة فيه نظر። መጀመሪያው ይሄ ነው። ይሄ ትክክለኛ የሆነ መጽሐፍ ይሄ ወሲያ የሚባለው ኪታብ የአቡ ሐኒፋ መጽሐፍ ነው ወይስ አይደለም የሚለው ይሄ ሊታይ የሚገባ ነገር። فمن العلماء من أنكر هذا ምክንያቱም ከዑለማዎች ይሄን ነገር ያወገዘ ስላለ ይሄ ንግግር ይሄ ኪታብ ወደ አቡ ሐኒፋ አይጸድቅም የአቡ ሐኒፋ ኪታብ አይደለም ብለው ያሉ ዑለማዎች አሉ። ከፊል ዑለማዎች አቡ ሐኒፋ ነው ብለው ቢናገሩም ማለት ነው። እንዳልከው ይሄ አቡ ሐኒፋ ንግግር ኪታብ የኪታብ የአቡ ሐኒፋ ነው የሚለው ያኒ ብንቀበለው እንኳ የአቡ ሐኒፋ ንግግር በዚህ ነገር አይደለም። አንተ የተጠቀምክበት ማስረጃ አይጠቁምም ማለት ነው። طيب ስለዚህ ማለት ነው وإن كان الأمر كما قلت فنص كلامه هكذا እንደው አንተ እንዳልከው እንኳን ቢሆን ከሆነ የአቡ ሐኒፋ ቀጥተኛ ንግግር ምንድነው? እሱ እንደዚህ ነው የሚለው። قال አቡ ሐኒፋ ምን አሉ? نقر አሉ እናምናለን እናጸድቃለን بأن الله تعالى استوى على العرش አላህ Subhanahu Wa Ta'ala ከአርሽ በላይ ከፍ ማለቱን እናጸድቃለን። አንድም ቦታ ላይ እዚህ ቦታ ላይ استولى የሚል ቃል አታገኝም በጭራሽ። ሲያምር ይቀራል ማለት ነው እንጂ ማለት ነው استوى ነው እንጂ ያሉት እሳቸው እንደው ይሄ ትልቅ እምነት እኮ ነው። በጣም ብዙ የሚያጨቃጭቅ እምነት እኮ ነው አይደል? አሁን በእናንተ ማለት እናንተ ናችሁ ያመጣችሁት ይሄንን ሹብሃውን ማለት ነው እንጂ ሰለፎች በዚህ ነገር ያኒ ምንም ጥርጥር የለባቸው። ግን ይሄ ትልቅ የሆነ እምነት ነው። ሰውየውን ከእስልምና ሊያስገባውና ሊያስወጣው የሚችል ነገር ነው። ልክ ረሱል ዓለይሂ ሰላቱ ወሰላም ያችን ጃሪያ እንደጠየቋም ማለት ነው የሷን እስልምና የሷን ሃይማኖት ለመፈተን ማለት ነው።
እሳቸው እምነታቸው استولى የሚል እምነት ልክ እንደናንተ ማለት ነው ቢሆን ኖሮ እሳቸው እዚህ ላይ በጻፉት ነበር። استوى የሚለው بمعنى استولى أي استولى ብለው ይጽፉ ነበር። እሳቸው ግን نقر بأن الله تعالى استوى على العرش አላህ ከአርሽ በላይ መሆኑን እናጸድቃለን ካሉ በኋላ من غير أن يكون له حاجة ለሱ ለአላህ Subhanahu Wa Ta'ala ሓጃ ሳይኖረው ሓጃ ፍላጎት ሳይኖረው ነው። አላህ ከአርሽ በላይ ነው ስንል አርሽን ይፈልጋል ማለት አይደለም እያሉ ነው። እሳቸው በግልጽ ንግግራቸው ይሄ ነው እየጠቆሙ ያሉ። واستقر عليه ያሉ አቡ ሐኒፋ رحمه الله በሱም ላይ ከአርሹም ላይ أي استوى عليه አርሹ በላይ ከፍ አለ። وهو حافظ العرش وغير العرش እሱ አላህ Subhanahu Wa Ta'ala አርሽና ከአርሽ ውጭ ያለ ጠባቂ ነው። من غير احتياج ያለ ፍላጎት። እኛ አላህ Subhanahu Wa Ta'ala ወደ አርሽ ይፈልጋል ወደ ነገር ወደዚህ ነገር ወደ አንድ ነገር ይፈልጋል የሚል ሰው ካፊር ነው፣ ምንም ጥርጥር የለም። لأن الله غني አላህ Subhanahu የተብቃቃ ነው። ይሄ ምንም ያኒ የሚያጠራጥር ነገር አይደለም። طيب ስለዚህ አላህ Subhanahu Wa Ta'ala ወደ አርሽ ሆነ ወደ ምንም ፍጡር አይፈልግም። አላህ ጀለ ወዐላ ከአርሽ በላይ ነው ሲባል አርሽን ይፈልጋል ማለት እንዳልሆነ እሳቸው እየጠቆሙን ያሉት ማለት ነው። አላህ አርሽን አይፈልግም ግን አላህ ከአርሽ በላይ ነው እያሉ ንግግራቸው ظاهرة ነስህ ማለት ነው እንደሚያመለክቱ ማለት ولو كان محتاجا አላህ Subhanahu Wa Ta'ala ፈላጊ ቢሆን ኖሮ አሉ لما قدر على إيجاد العالم وتدبيره كالمخلوقين ዓለማትን በማስገኘት ላይም ሆነ ዓለማትን በማስተናበር ላይ አይችልም ነበር ልክ እንደ ፍጡር። ولو كان محتاجا إلى الجلوس والقرار መቀመጥ ቢፈልግ አላህ ተቀምጧል እኛ አንልም። ተቀምጧል የሚለው እንኳን ተቀምጧል የሚለውን እምነት ማለት ነው የሚያራግቡ ሰዎች ማለት ነው እሳቸው ላይ ረድ ያደርጉ። አላህ Subhanahu Wa Ta'ala መቀመጥን ይፈልጋል አርሽ ማለት ነው አርሽ ላይ መቀመጥን ይፈልጋል የምንል ከሆነ ያሉ فقبل خلق العرش أين كان الله አላህ አርሽን ከመፍጠሩ በፊት የት ነበረ ብለው የጠየቁት አርሽ ተቀምጧል የሚሉ ሰዎችን አርሽ ላይ ተቀምጧል የሚሉ ሰዎችን ተሕዚር እያደረጉ ነው እሳቸው። መጀመሪያ አላህ ከአርሽ በላይ ነው የሚለው ነገር ካጸደቁ በኋላ አርሽ ላይ ተቀምጧል የሚሉ ሰዎችን ደግሞ ተሕዚር እያደረጉ የሚፈልግ ቢሆን ኖሮ አርሽን ቁጭ ማለት የሚፈልግ ቢሆን ኖሮ አርሽ ሳይኖር አላህ Subhanahu Wa Ta'ala ምን ይበቃው ይሆን ይባል ነው። ስለዚህ ይሄ ትክክል አይደለም ብለው እየመለሱባቸው ነው ማለት ነው። እኛ እያለን ነው አላህ ከአርሽ በላይ ነው፣ ሙህታጅ አይደለም አላህ Subhanahu Wa Ta'ala إلى أي شيء من مخلوقاته አይፈልግም አላህ ጀለ ወዐላ لكنه فوق العرش كما أخبرنا ነገር ግን አላህ ከአርሽ በላይ ነው ይሄ እንደነገረን ማለት ነው። ይሄን ነው የምንለው ማለት ነው። ከዚህ ይሄን ነው እሳቸውም የመለሰ ተዓላ الله عن ذلك علوا كبيرا ይፈልጋል አርሽ ላይ መቀመጥን ይፈልጋል እንዲህ ማድረግን ይፈልጋል የሚል ይሄ አደጋ ስለሆነ አላህ ከዚህ ነገር የጠራ ነው እያሉ فإذن ቁም ነገሩ ይሄ ነው። አቡ ሐኒፋ አንተ ለአንተ እምነት አንተ አላህ Subhanahu Wa Ta'ala ከሁሉም አቅጣጫ የጠራ ነው አላህ ከአርሽ በላይ አይደለም የሚለው ማለት ነው የወደቀ የተንኮታኮተ ኸቢት የሆነ ቆሻሻ እምነትህን እሳቸው ጭራሽ አይናገሩም። ይኸው ፊቅሁል አክበር የተናገሩት ተናገር የእሳቸውን አንተ የጠቀስከውን ራሱ ኪታብ ነሱን አመጣም ማለት ነው። ነሱን አመጣም ማለት ስለዚህ በዚህ መልኩ አይደለም አንተ እንደቀጠፍከው እንዳልሆነ ታውቅ ይገባል ማለት ነው። አልኢማም አልጠሐዊ ረሂመሁላሁ ተዓላ ጠሐዊያ في رسالته الطحاوية በተባለችው ሪሳላቸው ላይ ምን ይላሉ መሰላችሁ? وهو مستغن አላህ Subhanahu Wa Ta'ala مستغن የተበቃቃ ነው عن العرش ከአርሽ وما دونه ከአርሽ ውጭ ባለም ከአርሽ በታች ካለም ነገር የተበቃቃ ነው አላህ Subhanahu Wa Ta'ala محيط بكل شيء وفوقه አላህ Subhanahu Wa Ta'ala እንደዚሁ ምንድነው በሁሉም ነገር አክባቢ ነው። وفوقه የበላዩም ነው። ተመልከት ይሄን ንግግር ዘዋቂቱ الطحاوية ነው። وفوقه ይላል ከሁሉም ነገር በላይ ነው እያለ ነው አላህ Subhanahu እያለ ነው ኢማም الطحاوي አላህ ጀለ ወዐላ ማለት ነው። وفوقه وقد أعجز عن الإحاطة خلقه ፍጡራኖቹ ኢሓጣ ከማረግና ከማካበብ በእርግጥም ተስነዋል አቅም የላቸውም ብለው ይናገራሉ ማለት ነው። فإذن አላህ Subhanahu Wa Ta'ala ከአርሹ በላይ መሆኑን ኢማሙ الطحاوي እየተናገሩ ነው። بل نقل الإجماع الإمام القرطبي كما في تفسيره ኢጅማዕን እንደውም ጠቅሰዋል። ሰለፎች ሙሉ ሰለፎች እምነት አላህ Subhanahu Wa Ta'ala ያኒ ከአርሽ በላይ እንደሆነ ከስድስቱም አቅጣጫ ከአቅጣጫ የጠራ ነው የሚለው እምነት ትክክለኛ እንዳልሆነ ይሄም እምነት የሙተከሊሞች የሰለፎች እንዳልሆነ የሙተከሊሞች እንደሆነ ሲናገሩ እዛው ተፍሲራቸው ላይ ያኒ ምን ይላሉ? ያኒ قال وقد كان السلف الأول رضي الله عنهم أجمعين የመጀመሪያዎች ሰለፎች ቀደምቶች በእርግጥም ነበሩ لا يقولون بنفي الجهة አቅጣጫ የለም በማለት አይናገሩም ነበር። ولا ينطقون بذلك ይሄን ነገር አይናገሩትም ነበር። አላህ Subhanahu Wa Ta'ala ከአቅጣጫ የጠራ ነው በአቅጣጫ አይገለጽም ከማለት የጸዱ ናቸው። ምክንያቱም አላህ ከአርሽ በላይ መሆኑን ስለሚያምኑ ማለት ነው። በል ነጠቁሁም ወልካፈቱ እነሱም ሆኑ በአጠቃላይ እነሱ በጠቅላላ ተናግረዋል። بإثباتها لله تعالى ለአላህ Subhanahu Wa Ta'ala በማጽደቅ ማለት ነው።
كما نطق كتابه ልክ ቁርአን እንደተናገረው፣ وأخبرت رسله መልእክተኞች እንደተናገሩ፣ ولم ينكر أحد من السلف الصالح ከሰለፍ الصالح አንድም ሰው አላወገዘም أنه استوى على العرش حقيقة እችን አስመሩባት حقيقة በትክክል አላህ سبحانه وتعالى ከአርሽ በላይ መሆኑን ከሰለፎች አንድም ያወገዘ የለም አሉ። ኢማሙ አልቁርጡቢ እኮ ናቸው። ይሄን وخص العرش بذلك لأنه أعظم المخلوقات ያሉ ይቀጥላሉ ማለት ነው። طيب ስለዚህ ኢማሙ አልቁርጡቢ رحمه الله تعالى ይኸው የሰለፎች እምነት በአጠቃላይ ይሄ እንደሆነ ይናገራሉ ማለት ነው። وجوابنا على هذه الشبهة الهزيلة እዚህ ውዳቂ ለሆነ ሹብሃ ደካማ ለሆነ ሹብሃ ምን መልሰው ነገር ምንድነው? ያኒ አላህ ከአርሽ በላይ ነው የምትሉ ከሆነ አላህ Subhanahu Wa Ta'ala አርሹን ከመፍጠሩ በፊት ነበረ ለምትሉ ጥያቄ ምላሻችን ቀለል ያለ መልስ ነው። ሌላ ምንም ነገር አንገባም። الله سبحانه وتعالى أخبرنا بأنه فوق العرش قائلا الرحمن على العرش استوى። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን በግልጽ ቋንቋ ተናግሮናል ነግሮናል ማለት ነው። ولم يخبر أين كان قبل خلق العرش አርሽን ከመፍጠሩ በፊት ግን የት እንደነበር አልነገርንም። ስለዚህ እኛ ቁርአን የመጣልንን ብቻ እንቀበል፣ ሐዲስ የመጣልንን ብቻ እንቀበል። ሌላ ከዚህ ውጪ ተፈላስፈን አንመራመር። በእነዚህ ማለት ነው لا مجال للعقل الأسماء والصفات ለአእምሮ ማለት መድረክ የለም ማለት ነው። አንተ አእምሮህን ልታስጋበት የምትችል ነገር አይደለም ማለት ነው። ነሱን ትቀበላለህ፣ ታምናለህ። አሚሩሃ ከማ ጃአት ቢላ ከይፍ እንዳሉ ሰለፎች በዛ መልኩ ትሄዳለህ። ይሄ ነው ሰለፎቻችን እምነታቸው ማለት ነው። አማ አእምሮህን የምትጠቀም ከሆነ አእምሮህን የምታስገባ ከሆነ ግን ይሄ ኸጢር ነው፣ አደጋ ስለሆነ ያኒ ጥንቃቄ ያስፈልገዋል ማለት ጥንቃቄ ያስፈልገዋል ማለት ነው። وقال هداه الله ووفقه للصواب አሁንም ሰውየው ምን አለ? ያኒ ማምታቻውን ሲቀጥል ማለት ነው ምን አለ? يقول
ሙጀሲም ሰው ምን ብሎ ይናገራል? ተዕሩጁ ልመላኢከቱ ወሩሕ፣ ያኒ መላኢካዎችና ወሩሕ ኢለይህ ወደሱ ይወጣሉ ብሎ፣ ስለዚህ አላሁ ስብሓነሁ ወተዓላ ከላይ ነው ያለው ብሎ እንደ ማስረጃ ጠቅሷል። ኢለይህ የስዐዱ ልከሊሙ ጠይብ የሚለውንም አላህ ወደሱ መልካም ስራና አልከሊሙ ጠይብ ወደሱ ይወጣልና ወዴት ነው የሚወጣው? ወደ ላይ ነው። እንግዲያውስ አላህ ላይ ነው ያለው ብሎ ተናግሯል። መልሳችን በቁርአን በራሱ ልብ ላለው ሰው በትክክል አቅሉ ለሚያሰራ ሰው ሰይዱና ኢብራሂም ዓለይሂ ሰላም إني ذاهب إلى ربي سيهدين وقال إني ذاهب إلى ربي سيهدين على زعمك በአንተ አባባልና በአንተ ግምት ያ ሙጀሲም አላሁ ተዓላ ከፍጡራን ጋር የምታመሳስል ሙሸቢህ የሆንክ ሰው በአንተ اعتقاد በአንተ ግምት በአንተ እምነት ሰይዱና ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ያለበትን ቦታ ሳያውቁ ቀርተው አላህ ፍልስጤም ያለ መስሏቸው እኔ ወደዚያ ወደ ፍልስጤም ሂያጅ ነኝ የት አላህ ወዳለበት አሉ ለምትለው ወይስ እዚህ ቦታ ላይ ኢለይህ የሚለውን ታዊል ታደርገዋለህ፣ ተፍሲር ታደርገዋለህ? አይ ኢለይህ ማለት ያኒ ኢለላህ ተዓላ ያኒ ኢኒ ዛሂቡን ኢላ ረቢ ኢላ የሚል ነገር ሰይዱና ኢብራሂም ስለጠቀሱ እዚህ ቦታ ላይ በዚያኛው ትርጉም አልተረጉመውም። ኢለይህ ዶሚር ገባበት። በዚህኛው ላይ ግን ኢላ ረቢ ኢኒ ዛሂቡን ኢላ ረቢ ብስምን ዛሂር።
ሱብሃንአላህ ይሄ ነው እንግዲህ የሚያስቅ የሆነ መልስ ማለት ነው። ያኒ ትልቅ ሹብሃ ማምታቻ ብሎ የቆጠረው ይሄን ነው። እሱም መልሳለሁ ብሎ ያኒ የመለሰው በጣም የሚያስቅ በጣም የሚገርም የሆነ ነገር ነው። እናየዋለን። ለማንኛውም ይሄ ያኒ ያመጣውን ማምታቻ ማለት ነው። عظيمتين في كتاب الله تعالى يعني ምርጥ ትላልቅ ከሆኑ ማለት ነው ሁለት አንቀጾችን ማለት ጠቀሰ ይሄ ግለሰብ ማለት ነው። ያኒ የመጀመሪያው የቁርአን አንቀጽ ምንድነው? تعرج الملائكة والروح إليه መላእክቶች ይወጣሉ፣ والروح መላእክቱም ጅብሪል ይወጣል፣ ወይት إليه ወደሱ ወደ አላህ إليه የضሚሩ የሚመለሰው ወደ አላህ ነው። ሙሰሮች እንደሚለው ማለት ነው። إليه ወደ አላህ Subhanahu Wa Ta'ala ያኒ ይወጣሉ እያለ ነው፣ ይወጣሉ እያለ ነው። ይሄ መጀመሪያው አንቀጽ ነው። ሁለተኛው አንቀጽ ደግሞ وقال سبحانه إليه يصعد الكلم الطيب ወደሱ إليه የሚለው ይሄም ضሚር ወደ አላህ ነው። ሙፈሲሮች እንደሚሉት በጠቅላላ ነው يصعد الكلم الطيب መልካም ቃል መልካም ንግግር ወደሱ ወደ አላህ ይወጣል። والعمل الصالح መልካም ተግባር ደግሞ يرفعه ያነሰዋል። ይሄን يصعد ይሄንን كلمة طيب ያነሰዋል ይላል። طيب إليه እነዚህ ሁለት ضሚሮች ወደ አላህ Subhanahu Wa Ta'ala የሚደርሱ ስለዚህ መውጣት ብሎ ማለት ደግሞ ከታች ወደ ላይ ስለሆነ አላህ Subhanahu Wa Ta'ala ከላይ መሆኑን የሚጠቁም የሆነ የቁርአን አንቀጽ ነው ብለን እናምናለን እኛ ማለት ማስረጃ አድርገን እናቀርበዋለን እነዚህን ሁለት የተከበሩ አናቀጾችን ማለት ነው። እሱ ደግሞ ይሄ እነዚህ ሁለት አንቀጾች ለዚህ ማስረጃ እንዳልሆነ የሆነ ያኒ የቁርአን አንቀጽ አመጣ ማለት ነው። እሱን እናየዋለን ኢንሻአላህ። ያኒ ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን የሚለው ማለት ነው። እሱን እንመለከተዋለን። በመጀመሪያ ደረጃ ግን እሱም ሆነ አህባሾች በጠቅላላ ሊያውቁት የሚገባው ነገር ምንድነው? ያኒ እነዚህ ሁለት ማለት ነው الذين استدلوا بهذين الآيتين الكريمتين በእነዚህ ሁለት በተከበሩ አናቅጾች ማስረጃ አድርገው ያቀረቡት في استواء الله تعالى አላህ ከአርሽ በላይ ለመሆኑ ማለት ነው ማስረጃ አድርገው ያቀረቡት هم السلف الصالح رضوان الله عليهم أجمعين ሰለፎች እኮ ናቸው። ለምሳሌ ኪታቡ ተውሂድን ያየን እንደሆነ ኢብኑ ኹዘይማ እዛ ላይ ለምሳሌ ኢብኑ ኹዘይማ ረሂመሁላሁ ተዓላ እነዚህን ሁለት ማለት ነው እነዚህ ሁለት ቃላቶችን ሁለት አያቶችን አናቅጾችን ማስረጃ አድርገው ተጠቅሞ ተገልግሎባቸዋል። አልኢማም ኢብኑ ኹዘይማ ረሂመሁላሁ ተዓላ እንደውም ምን አለ? ወኢነማ የዕሩጁ ሸይኡ አሉ። ምን የምትለውን የቁርአን አንቀጽ ከጠቀሱ በኋላ ያኒ ተዕሩጁ الملائكة والروح إليه ከሚለውን የምትለውን የቁርአን አንቀጽ ከጠቀሱ በኋላ ኢነማ የዕሩጁ ሸይእ የሆነ ነገር እኮ የሚቃና የሚያደርገው የሚወጣው ሚን አስፈለ ኢላ አዕላ ወፈውቁ ከታች ወደ ላይ ነው አሉ። ላ ሚን አዕላ ኢላ ዱነ ወአስፈል ከላይ ወደ ታች አይደለም። ወጣ ማለት ግልጽ የሆነ ቃል ነው። ከታች ወደ ላይ ነው እንጂ ከላይ ወደ ታች አይደለም። ከላይ ወደ ታች ሳይሆን ከታች ወደ ላይ ሳይሆን ከላይ ወደ ታች ነው። ከላይ ወደ ታች ሳይሆን ከታች ወደ ላይ ነው ወጣ የሚባለው ማለት ነው። ከታች ወደ ላይ ነው እንጂ ከላይ ወደ ታች አይደለም ወጣ የሚባለው ማለት ነው። ይሄ ግልጽ የሆነ ቋንቋ ነው። አረብኛ ቋንቋ ነው። ግልጽ የሆነ ነገር ነው። ስለዚህ ምን አሉ እሳቸው? ፈተፈሃሙ ሉገተ العرب لا تغالطوا። አቡ ሐኒፋ ማን ነው ኢብኑ ኹዘይማ ረሂመሁላሁ ተዓላ የአረበኛን ቋንቋ ተረዱ። ወጣ ማለት ከታች ወደ ላይ ነው እንጂ ከላይ ወደ ታች አይደለም፣ እንዳትሳሳቱ፣ ላ تغالطوا አትሳሳቱ እያሉ እየተናገሩ ነው ማለት ነው። አቡ ሐማን ኢብኑ ኹዘይማ ረሂመሁላሁ ተዓላ ማለት ነው። 256ኛው ሰፍሐ ላይ እናገኛለን። طيب وكذلك قال أيضا مستدلا بهذه الآية إليه يصعد الكلم الطيب والعمل الصالح በምትለው የቁርአን አንቀጽ ደግሞ እንደዚሁ ማስረጃ አድርገው ያኒ ኢብኑ ኹዘይማ ረሂመሁላሁ ተዓላ ምን ይላሉ? طيب ምን አሉ? إن الرب جل وعلا አሉ አላህ سبحانه وتعالى فوق من يتكلم بالكلمة الطيبة መልካምን ንግግር ከሚናገር ሰውዬ በላይ ነው አላህ Subhanahu Wa Ta'ala። መልካምን ንግግር ከሚናገር ሰው በላይ ነው አላህ Subhanahu Wa Ta'ala። فتصعد إلى الله كلمته ቃሉ ወደሱ ወደ አላህ Subhanahu Wa Ta'ala ትወጣለች ይላል። لا كما زعمت المعطلة الجهمية ይላሉ። ጀህሚዮች እንደሚሉት አይደለም። ይሄ እምነት የማን ነው? የጀህሚዮች የሙዓጢላዎች የጀህሚዮች እምነት ስለሆነ እሳቸው እየመለሱ ነው ማለት ነው። የአህባሽ እምነት ራሱ ነፍሱ የጀህሚዮች የሙዕተዚላዎች እምነት ነው። الحذر الحذر ጥንቃቄ ያስፈልጋል ማለት ነው። أيها الإخوة والأخوات። طيب ከዛ ምን አሉ ኢብኑ ኹዘይማ الإمام ኢብኑ ኹዘይማ رحمه الله ألم تسمعوا يا طلاب العلم እናንተ እውቀት ፈላጊዎች ተማሪዎች ሆይ አልሰማችሁምን? قوله تعالى የአላህን ንግግር ለዒሳ ብነ መርየም ለዒሳ ብነ መርየም ያለው يا عيسى አንተ ዒሳ إني متوفيك እኔ يعني አስተኝህ ነኝ ورافعك إلي ወደ እኔም አንሽህ ነኝ የሚለውን የቁርአን አንቀጽ ወደ እኔም አንሽህ ነኝ። አሁን በሐዲስ ግልጽ በሆነ ሐዲስ እንደተነገረ ሰሒህ በሆነ ሐዲስ እንደተነገረ አላህ ዒሳ ያሉት የት ነው? ሰማይ ከሰማይ በላይ ነው። ሁለተኛው ሰማይ ነው፣ ወደ ላይ ነው ማለት ነው። ወራፊዑከ ኢለየ ወደ እኔ ሲል አላህ Subhanahu Wa Ta'ala ከላይ መሆኑ ይጠቁማል ማለት ነው። ከላይ መሆኑ ይጠቁማል ማለት ነው። أليس أنها إنما يرفع الشيء من أسفل إلى أعلى يعني ነገር يعني ወደ ላይ የሚነሳው ከታች ወደ ላይ አይደለም እንዴ? ብሎ አዎ ነው። በዚህ መልኩ يعني መልስ ይሰጣሉ በጀህሚዮች ላይ ማለት ነው። ድሮ ድሮ ቀደምት ማለት ነው ሰለፎቻችን በጀህሚዮች ላይ ሲሰጡ፣ አሁን ላይ እንግዲህ የጀህሚዮች يعني አፍራኽ የሆኑ ማለት ነው እነዚህ ማለት ነው አህባሾች መጥተው አላህ Subhanahu Wa Ta'ala ከአርሽ በላይ አይደለም ከላይ አይደለም ከአርሽ በላይ የምንል ከሆነ يعني እንደ ሰው ይሆንብናል መማሰል ነው ምናምን። ማን እዛ ግባ አለህ መጀመሪያ አንተ እዛ መግባት የለብህም። አላህ Subhanahu Wa Ta'ala ከአርሽ በላይ ነው ማለት አንተ ለምንድን ነው ታራ ሰምዕና በሰር የምታጸድቀው? ሰምዕና በሰር እናጸድቃለን ትላላችሁ እንደሰማናችሁ። ሰምዕና በሰርም እኮ በሰምዕና በሰር እኮ የሰው ልጅ ይገለጻል። አይ ይሄ በቃሉ ነው እንጂ በማዕና يعني በቃል ተመሳሰለ እንጂ يعني ማዕናዊ በሆነ መልኩ ጭራሽ አይገናኝም የምትለው ከሆነ ይሄንን ስለምን ከማጽደቅ ለምን ከለከላችሁ? እኛ የምንለው ከይሄን ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ ግን እንደ ሰው አይደለም። ልክ እኛ ከላይ ከመሬት በላይ ወይም ከወንበር በላይ እንደሆነ ነው አይደለም። በቃ እንደዚህ ነው መሆን ያለበት። ነገር ግን እናንተ እምነታችሁ يعني መሰረታችሁ ጀህሚዮች ስለሆኑ ሙዕተዚላዎች ስለሆኑ الذين كفرهم العلماء ማለት ነው ዑለማዎች ማለት ነው ሰለፎቻችን ያከፈሯቸው ጀህሚዮች የነሱ እምነት ስላለባችሁ ነው ይሄን ነገር እናንተ እንትን የምትሉ ማለት ነው። ስለዚህ ይሄ አደጋ ነው፣ ትክክለኛ እንዳልሆነ ነው ማለት ነው። طيب وأما قولك في قوله سبحانه وتعالى وقال إني ذاهب إلى ربي سيهدين قال ነብዩላህ ኢብራሂም ምን አሉ? إني ذاهب أي إني مهاجر እኔ ተጓዥ إلى ربي ወደ ጌታዬ سيهدين ቀጥተኛው መንገድ ሳይመራኝ ይመራኛል ወደ ሻም ሀገር ነው። ስለዚህ إلى ربي ወደ ጌታዬ ሲሉ ሻም ሀገር አላህ አለ ማለት ነው ልትሉ ነው ማለት ነው። በእናንተ ጥያቄ ማለት ነው፣ በእናንተ ሽቡሃ ማለት ነው። እኛ التأويل الذي يرفضه أهل السنة أهل السنة ረፍድ የሚያደርጉት የሚጥሉት የተእዊል አይነትኛው ነው። هو صرف اللفظ عن معناه الظاهر ግልጽ ከሆነው ማዕና ቃልን መስጠት ነው። የሆነ ቃል አለ፣ ያንን ቃል የሆነ ግልጽ የሆነ ማዕና አለ፣ ያንን ማዕና ግልጽ የሆነው ማዕና መስጠት ነው። ወዴት መስጠት? ኢላ ማዕና መርጁሕ ተመዛኝ ወደሆነ ትርጓሜ፣ ትክክለኛ ወዳልሆነ ትርጓሜ መስጠት ነው። من غير دليل يقتضي ذلك ያለምንም ማስረጃ ይሄን ነገር የሚያስፈርድ ማስረጃ ሳይኖር መርጁሕ ወደሆነ ማዕና መስጠት ነው ማለት ነው። የሆነ ማስረጃ ኖሮ እኮ የሆነ ነገር ተእዊል ማድረግ ይቻላል። ለምሳሌ ቁርአን ላይ አላህ Subhanahu Wa Ta'ala ምን ይላል? فإذا قرأت القرآن ይላል። ቁርአንን በቀራህ ጊዜ فاستعذ بالله من الشيطان الرجيم ከተረገመው ሸይጣን በአላህ ተጠበቅ ይላል። فإذا قرأت በቀራህ ጊዜ ማለት ከቀራህ ማለት ነው። ظርፉ فإذا إذا የምትለው ظርፍ ናት። ማዕናዋ ምንድነው? ሸርጥ ነው። إذا قرأت القرآن ቁርአን በቀራህ ጊዜ ከቀራህ فاستعذ بالله በአላህ ተጠበቅ من الشيطان الرجيم ከተረገመው ሸይጣን በአላህ ተጠበቅ ይላል። አሁን فإن ظاهره أن الاستعاذة تكون بعد القراءة استعاذة ግልጽ የሆነው ማዕና አሁን ከዚህ ቁርአን አንቀጽ ምንድነው? أعوذ بالله من الشيطان الرجيم ማለት ያለብህ መቼ ነው? ቁርአንን ከቀራህ በኋላ ነው። ቁርአንን ከቀራህ በኋላ ነው ظاهر المعنى የሚሰጠን ማለት ነው። ግን ودلت السنة على أن الاستعاذة قبل القراءة ሐዲስ ደግሞ ሱና ደግሞ ቁርአን ሲቀራ ከመጀመሪያ መሆን እንዳለበት አስተምራናለች ማለት ነው። فإذن المراد ليش ማለት ነው። فإذن المراد ትርጉሙ ምንድነው? فإذا أردت القراءة فاستعذ بالله የተፈለገው ነገር ምንድነው? መቅራትን ማንበብን ከፈለክ በአላህ ተጠበቅ ማለት ነው። መጀመሪያ ነው ማለት ነው። ምንም እንኳን ዛሂሩ ምን ቢሆንም መጨረሻ ቢሆንም ማለት ነው። ይሄን መጨረሻ ሳይሆን መጀመሪያ ያለበት ምንድነው? ተውኢል ያደረግነው ምንድነው? ማስረጃ ስላለ ሐዲስ ስላለ ሱና ስላለ ግልጽ የሆነ ማለት ነው። ደግሞ ولا دليل على امتناع حمل آيات الصفات يعني አያት ሲፋቶች የአላህ Subhanahu Wa Ta'ala ባህሪያቶች የሚጠቁሙ የሆኑ አናቅጾችን ሐምል ማድረግ መስጠት መጫን በመከልከሉ ላይ ማስረጃ የለም። على ظاهرها ግልጽ በሆነው ማዕናዋ ማለት ነው። ሐምል አድርጎ መስጠት መጫን ያኒ በመከልከሉ ላይ ማስረጃ የለም። መጣውን በቀጥታ ማስረጃውን ይሄ የመጣውን የአላህ Subhanahu Wa Ta'ala ስምና ባህሪ ማለት ነው በቀጥታ ማጽደቅና ያኒ በትክክል ማጽደቅ በሐቂቃ ማጽደቅ የሚከለክል ማስረጃ ስለሌለ እንደመጣ ነው የምናስቀምጠው ማለት ነው። ሌላ የሚከለክል ማስረጃ ስለሌለ ማለት ነው። ደግሞ ወቀድ አጅመዐ العلماء أهل السنة والجماعة أهل السنة ዑለማዎችን በጠቅላላ ተስማምተዋል على أن الصفات كلها محمولة على الحقيقة دون المجاز ሲፋቶች አላህ Subhanahu Wa Ta'ala ባህሪያቶች በጠቅላላ በሐቂቃ መጫን እንዳለባቸው በሐቂቃ ተቀባይነት ሊኖራቸው እንደሚገባ ተስማምተዋል ሙሉ በሙሉ ማለት ነው። መጃዝ መጠቀም የለብህም። ሐቂቃውን የሐቂቃ ማዕናን ገፈህ ያኒ ሐቂቃ ያልሆነ ማዕና መስጠት ይሄ ሳይሆን ማለት ነው። قال الإمام ابن عبد البر الإمام ابن عبد البر 364ኛው ተወልደው 463ኛው የሞቱ ኢማም ናቸው። እሳቸው ኢጅማዕ ይጠቅሳሉ። የአላህ ስምና ባህሪያት መጃዝ ማድረግ እንደሌለብን፣ በሐቂቃ መጃዝ መጠቀም እንደሌለብን፣ በሐቂቃ ያኒ ምንድን ማድረግ እንዳለብን በቀጥታ ማለት ነው መቀበል እንዳለብን ሲናገሩ አህሉ ሱነት አህሉ ሱናዎች ሙጅሚዑን ዐለ الإقرار بالصفات الواردة كلها አህሉ ሱናዎች በጠቅላላ የአላህ Subhanahu Wa Ta'ala ባህሪያትን በጠቅላላ በማጽደቅ ላይ በሐቂቃ በማጽደቅ ላይ ተስማምተዋል። على الإقرار بالصفات الواردة كلها في القرآن والسنة በቁርአንና በሐዲስ ማለት ነው። والإيمان بها በሷም በማመን ማለት ነው። በእነዚህ በአላህ Subhanahu Wa Ta'ala ባህሪያቶች وحملها على الحقيقة አስምሩበት። وحملها على الحقيقة በሐቂቃ በትክክል ያኒ በመጫንና በማስቀመጥ ላይ በመቀበል ላይ ተስማምተዋል በጠቅላላ አህሉ ሱናዎች ይላል። ላ على المجاز በመጃዝ ላይ አይደለም። የድ የሚለውን ቁድራ በማለት ሁዋ በማለት ኢስቲዋን ኢስተዋ የሚለውን ቢማና ኢስተውላ እያልክ በመፈሰር አይደለም፣ በመጃዝ አይደለም፣ በምንድነው? በሐቂቃ ነው አሉ። ኢላ أنهم لا يكيفون شيئا من ذلك ባይሆን ሰለፎች ከይፍያን አይጠቀሙም። አላህ ከአርሽ በላይ ነው ሲሉ ተቀምጦ ነው እንደዚህ ሆኖ ነው እንዲህ ሆኖ እንዲህ ሆኖ አይባልም። እንደዚህ በቂራሽ መጠየቁም ቢድዓ ነው ብለዋል እኮ አልኢማም ማሊክ ረሂመሁላሁ ተዓላ። አይሉም አህሉ ሱና ከይፍያ አይጠቀሙም። ከይፍያውን ተፍዊድ ያደርጋሉ ወደ አላህ Subhanahu Wa Ta'ala ማለት ነው። ይሄ ነው እንግዲህ ትክክለኛው ነገር ማለት ነው። ከዛ ምን አሉ እሳቸው ይሄ እምነት በትክክል ማለት ነው የሙዕተዚላዎች የጀህሚዎች እንደሆነ ሲናገሩ ምን አሉ? ያኒ ወአማ አህሉል ቢድዒ የቢድዓ ሰዎችማ والجهمية ጀህሚዮች والمعتزلة ሙዕተዚላዎች كلها والخوارج ኸዋሪጆችም ሁላቸውም በጠቅላላ فكلهم ينكرها እነዚህን የአላህን ባህሪ በጠቅላላ ምን ያደርጋሉ? ያወግዛሉ። ولا يحمل شيئا منها على الحقيقة ያወግዛሉ። ولا يحمل شيئا منها على الحقيقة በሐቂቃ በትክክል يعني አይቀበሉም አይጭኑም ማለት ነው። ተቀባይነት ማለት ነው እንዲኖራቸው አያደርጉም ማለት ነው። እነዚህ የቢድዓ ሰዎች ማለት ነው። ويزعمون أن من أقر بها مشبه ይሄን እያሉ ያሉት ምንድነው? ድሮ ሰለፎች ናቸው እንግዲህ ለኢማም ኢብኑ አብዱል በር ናቸው ይሄን እያሉ ያሉት ማለት ነው። ይሄ ነገር ያጸደቀ በትክክል ያጸደቀ ሰው ሙሸቢህ ነው ብለው ይሟገታሉ። ልክ አህባሾች አሁን ላይ ሙሸቢህ ሙጀሲም ብለው እንደሚሳደቡ ማለት ነው። ኢስሐቅ ኢብኑ ራህወይህ رحمه الله تعالى علامة الجهم وأصحابه የጀህምና የባልደረቦቹ ምልክት ምንድነው? تسميتهم أهل السنة አህለ ሱናዎች መሰየማቸው በምንድን يعني ሙሸቢሃ እያሉ መሰየማቸው ነው። ይሄ እነሱ ወሁም ሙዐጢላ እነሱ ሙዐጢላዎች ነው ይላሉ ማለት ነው። እነሱ ሙዐጢላዎች ወሁም ሙዐጢላ ሙዐጢላዎች እነሱ ናቸው ሆነው ያኒ ይሄን ነገር ይጠቀማሉ፣ ይሄን ነገር ያጭበረብራሉ ብለው ይናገራሉ ማለት ነው። በሁለተኛ ደረጃ إني ذاهب إلى ربي سيهدين የሚለው እኛ ወደ ሻም ሀገር ነው ወደ አላህ Subhanahu Wa Ta'ala በሐቂቃ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን እናምናለን። ይሄ ወደ አላህ Subhanahu Wa Ta'ala ማለት ነው ወደ አርሽ ማለት እንዳልሆነ مفسر في موضع آخر በሌላ ቦታ ላይ ተፍሲር ተደርጓል ተፈስሯል። وهو قوله تعالى ይሄም የአላህ ምን ንግግር ነው? فآمن له لوط وقال إني مهاجر إلى ربي مهاجر إلى ربي አለ። ሎጥ የወንድሙ የኢብራሂም የወንድም ልጅ ነው ይባላል። ሎጥ عليه السلام አመነው አመነለት። وقال إني مهاجر እኔ ተጓዥ ነኝ إلى ربي ወደ ጌታዬ። አሁን فالذهاب هنا هو الهجرة መሄድ ማለት ሂጅራ ነው። والهجرة كانت لأرض الشام كما قال تعالى ይሄ ደግሞ ወደ ሻም ሀገር ነው። ከቁርአን አላህ ብሏል ونجيناه ولوطا ኢብራሂምንና ሉጥን አዳናቸው ነፃ ወጣናቸው ወዴት إلى الأرض ወደ ምድሬው ገለጸው ማለት ነው። ወደ አርሽ ምናምን አይደለም፣ إلى الأرض ወደ ምድር ነው። التي ወደዛች ምድር باركنا فيها በውስጧ ወደ ባረክናት ወደ ሆነችው للعالمين ለዓለማት ወደ ባረክናት ወደ ሆነችው።